እንቁላሉ ነው። ትንሽ ከድን አደርገው ነው። ፍርፍር እንዲል ነው የምፈልገው ማለት ነው። በርበሬ ቢኖረው አሪፍ ነበር፣ ግን በርበሬ የለም፣ ጨረስኩ። ነገሩ በርበሬ አትበላም ሴትዮ፣ ከእኔ ጋር ነው የምትበላው። እኔ በራሴ በእኛ እንጀራ፣ እሷ ደግሞ በእነሱ ቂጣ ትበላለች ማለት ነው። ከዛ በርበሬ አልጨምርም፣ ቢኖርም አልጨምርም በርበሬ። ያላችሁ እንጀራ ይመስላል። ይህን ይመስላል። እንብላ። ይህን ይመስላል። ጥቅል ጎመን፣ ካሮት፣ ቲማቲም፣ እንቁላል፣ ነጭ ሽንኩርት وبس። ይህንን ይመስላል። ኑ እንብላ የኔ ውዶች፣ ኑ ምሳ ከኔ ጋር፣ ለሁላችንም ይበቃል፣ ፍቅር ካለ ማለት ነው። ይህንን አሁን ከማሚ ጋር ነው የምንበላው። እና ሁላችሁም ከልብ ነው የማመሰግነው። አብራችሁ ስለቆያችሁ፣ ከወደዳችሁት like፣ share አድርጉ በቅንነት። السلام عليكم ورحمة الله وبركاته። السلام عليكم ورحمة الله وبركاته። የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። እንዴት ቆያችሁ? እንዴት አረፈዳችሁ? እንዴት ናችሁልኝ? ሁሉ ሰላም ነው ወይ? እኔ ያለው አልሐምዱሊላህ። እስኪ ዛሬ አብረን እንስራ። እንደዚህ ምሳ የሚፈልግ ሰው አለ ማለት ነው። እዚህ ጋር ሽንኩርት አለ፣ ነጭ ሽንኩርት አለ፣ ካሮት አለ፣ ጥቅል ጎመን አለኝ፣ ቲማቲም አለኝ፣ ሁለት እንቁላል አለኝ ማለት ነው። ከዛ ይህንን እዚች ከጣቢያ አለኝ። አብረን እንስራ።
ጎመኑን አብሬ ጠብሰዋለሁ ማለት ነው። በነገራችን ላይ በጣም ነው የሚጣፍጥ፣ እውነት ለመናገር በጣም ይጣፍጣል ማለት ነው። ይበልጥ የሚያጣፍጠው ደግሞ ካሮቱ ነው። ስለዚህ ከእንቁላል ጋር በጣም ይጣፍጣል። ከዛ ካሮቱን ጨምረናል። ነጭ ሽንኩርቱን ጨምራለን። በደረቁ ነው፣ ምክንያቱም ዘይት አልፈልግም ማለት ነው። ትንሽዬ ዘይት ብቻ ጨመርኩበት። ቲማቲም ጨመርኩ። ቪዲዮ እንዳይረዝም ቆይ ልበልና